ሰላም guys፣ እንዴት ናችሁ?
ሰላም።
ይህ ቪዲዮ እየተቀረጸ ያለው በሰው ስልክ ነው። የእኔ ስልክ ይሄ ነው። ምንም እየሰራልኝ አይደለም። ማስታወቂያ አሰርታችሁ support ታደርጉ የሚፈልጉ ሰዎች ካላችሁ DM አድርጉኝ። በጣም አመሰግናለሁ።
እንግዲህ ራህማ ሞዴል ሁኛለሁ ብላ እየጨፈረች በቪዲዮ መታልን ነበረ። አሁን ደግሞ በድጋሚ ቪዲዮ ደግሞ እባካችሁ እርዱኝ፣ ስልኬ አይሰራም እና ስልክም ግዙልኝ፣ መርዳት የምትፈልጉ የምታገኙኝ ደውሉልኝ ብላለች። እንደውልላት፣ እንርዳት፣ እህታችንን እናበረታታት። ስልክ ይሄ ነው፣ ምንም አይሰራም፣ በሰው ስልክ እየተቀረጽኩ ነው ያለሁት እና እርዱኝ እያለች ነው። እንርዳት እህታችንን። ራሷን እንደዚህ አድርጋ መምጣቷም ጎበዝ ጀግና ናት።
ተጠርጣሪ ተብላ እኛ ጋር የቀረበችው አሰሪ የሆነችው ባለቤቷ ጋር ጠርታ እኔ እንደገደልኳት ከሰማው ቤተሰብ እዛ ይተላለቃል፣ ጦርነት ይፈጠራል፣ ቤት ይቃጠላል። ስለዚህ መፍትሄ ይፈልግ በምትልበት ብላ በምታማክርበት ሰዓት ላይ የዚችኛዋ የሟች ሕፃን ለማስተማር ያመጣችው ባለቤትም በዛች ቅጽበት ላይ ወደ ቤት ይሄድና ይችን አሁን እኛ ጋር ተጠርጣሪ ተብላ የመጣችውን ተስፋነሽ ጀባኔን ወላይታ ሶዶ ላይ ትልቅ ሱቅ ከፍትልሻለሁ፣ ትልቅ ሰው ትሆኛለሽ፣ የ3 ዓመት ደሞዝም እኛ ጋር ስላለሽ እሱን ደሞዝ 3 እጥፍ አድርጌ እሰጥሻለሁ በሚል ለምን ራሷ ከደረጃ ላይ ተንከባላ ወደቀች ብለን አናወራም በምትልበት ሰዓት ላይ አይ እንደዛ ከሆነማ ፖሊሶች አይቀበሉንም፣ ይጠራጠራሉ ጉዳት ስላለባት በሚልበት ሰዓት ላይ እኔ የፈለገውን አድርጌ አስወጣሻለሁኝ፣ 17 ዓመት ስለሆንሽ ቅጣቱም ይቀልልሻል አንቺ በሚልባት ሰዓት ላይ እውነትም የሚቀል መስሏት በሱ ባቀረበው ሀሳብ ትስማማለች።
ሱቅ እንከፍታለን። አንቺ ስትሄጂ ሳለ ትልቅ ቦታ እንደርስ አንቺን እናደርሳለን። ችግር የለም። አሁን ሰዎቹን ይሄን ይዤ እመጣለሁ አለ።
አሁን ተስፋነሽ አቤ
የተጣሉበትን ምክንያት ቤት ቦሎላ ላይ ግዢ በሚል ምክንያት መሆኑን ገለጸችልን። መልሶ ማቋቋምም ፍርድ ቤትም የማቅረብ ስራ ሰራን። አስክሬን በምናይበት ሰዓት ላይ በጣም ከፍተኛ የሆነ ጉዳት ሙሉ ሰውነቷ ሳይቀር ጥፍሯ ሳይቀር የተደበደበች መሆኑንና አንገቷ አካባቢም የጣት ያረፈበት የታነቀ የሚመስል ስላለ ከዛ ይችኛዋ ሰራተኛ ሊፈጸም ይችላል የሚል እምነት አጣንና ጎን በጎን የማጣራት ስራውን ጀመር። የአስክሬን ምርመራ ውጤቱም የሞቷ መንስኤ ከፍተኛ የሆነ ጉዳት በመድረሱና በእጅ በመታነቋ በሚል በመሆኑ እንደገና ምርመራችንን ጎን በጎን እያጣራን የነበረውን መቀጠል ጀመር።
ወንጀሉን ፈጽሟል።
ይሄዳሉ። ይቺ ሟችን ያመጣቻት እና የሟች ለማሰራት ያመጣቻት ባለቤት ሆነው ከሌሎች ሰዎች ጋር ወደ ክሊኒክ ይወስዷታል። ክሊኒክ ሲወስዷት እኛ አንችልም፣ ወደ ጥሩነሽ ቤጂንግ ውሰዷት በሚሉበት ሰዓት ላይ ጥሩነሽ ቤጂንግ ሲወስዷት ጥሩነሽ ቤጂንግ ሆስፒታልም እንደደረሱ ሕይወቷ ያለፈ መሆኑን ሲነግሯቸው ከዛ አስክሬኗን ለመውሰድ በሚጠይቁበት ሰዓት ላይ ጉዳት ስላለባት ፖሊስ ሪፖርት አድርገናል። ፖሊስ ሳይመጣ ግለሰቧ ሁለት ህጻኖች ነበሩ፣ የ3 አመት እና የ4 አመት ህጻን ልጅ። ከዛ ያችኛዋን የተያዘችውን የቀድሞ የመጀመሪያዋን ተጠርጣሪ ይዘሻቸው ውጭ ልጆቹን ብላ በር ዘግታ ከ4 ሰዓት እስከ 8 ሰዓት ስትገርፋት እንደነበረ እና ስትመታት እንደነበረች፣ ይችኛዋም እኛ ጋር መጀመሪያ ላይ ተጠርጣሪ ሆና የመጣችው ተስፋነሽ ጀባኔ የተባለችው ውጪው ላይ ሆና በር ላይ እየሰማች ነበረ። ሟች አረ ደከመኝ ተይኝ ለዛሬ በቃ ከዚህ በኋላ አልደግምም እያለቻት የነበረ መሆኑን ስትሰማ የነበረ መሆኑን።
ሰላም ውድ ቤተሰቦቼ፣ እንዴት ናችሁ? በድጋሚ መጥቻለሁ። እንኳን ሰላም መጣችሁ። እንዴት ናችሁ ቤተሰቦቼ? ይህን ቪዲዮ ሲጀምሩ like፣ share፣ subscribe እያደረጋችሁ ቤተሰቡ ነው። ለምታበረታቱኝም ከልብ አመሰግናለሁ። መግቢያ ላይ እንደሰማችሁት ማለት ነው እንግዲህ እቺ ሴት የእህቷን ልጅ ነው ያመጣችው። የእህቷን ልጅ አምጥታ አክስት ናት የገደለቻት ማለት ነው። ለልጅቷ አክስት ናት ማለት ነው። ልታሳድግ ከገጠር ከሀዲያ ዞን ልታስተምራት ታመጣለች። እቺ ደግሞ ሰራተኛዋ ናት። እቺ እያየች ባለችበት ሰዓት ነው ሴትየዋ እችን ህፃን ልጅ ማለት ነው ቅጥቅጥ ያደረገቻት። ምንድን ነው ምክንያቱ ሲባል ሞልወያ ግዢ በማለት በዚህ ተጣልተው ነው ተብሏል። እና ሁለተኛ ሴትዮዋ ደግሞ በአንደበቷ የተናገረችው ምንድን ነው? ገዳዩዋ ቁልፍ መኪና ላጸዳ ብዬ ቁልፍ ረስቼ ወረድኩኝ። ቁልፍ ይዘሽ ነይ ስላት ቁልፉን ደበቀችብኝ። ብፈልግ ብፈልግ አጣው። ከዛን ሂጂ እስኪ እና ፈልጊ ስል የለም አለችኝ። አልጋውን አንስታ ከአልጋው ስር ከፍራሹ ስር ደበቀችብኝ ቁልፍ፣ የመኪና ቁልፍ። አንቺ እኮ ዘመዴ ነሽ፣ ለምንድን ነው እንደዚህ የምታደርግኝ ብዬ፣ ከዛን አንቺ ሂጂና እስኪ መኪናውን ንኪ፣ ውረጅና ታች መኪናውን ንኪ፣ እኔ ደግሞ እዚህ ሁኜ መኪናው ሲነካ alarm ይጮሃል የስልኩ የመኪናው፣ እና እስኪ ሂጂ ስል ከዛ ሂዳ እሷ መኪናውን ስትነካ ጥዝ ጥዝ ሲል አገኘሁት። ሳገኘው ከፍራሹ ስር ተገኘ። ምክንያቱ እንግዲህ ቁልፉ ማለት ነው። ከዛም ለምንድን ነው የምትደብቂ እንደዚህ የምታደርጊ ብዬ መታዋት። እቺ ናት እንግዲህ የመታቻት። በምንድን ነው እያሳየች ነው ማማሰያውን የነበረ በማማሰያ የጣውላው ማማሰያ አለ፣ በሱ መታዋት። ስመታት ጊዜ ጸጥ ብላ ተንፈራፍራ ጸጥ አለች፣ faint እንደነቀለ። ከዛም ባሌ ጋ ደወልኩኝ። ከዛም ባሌ ጋ ደውዬ ባሌ ደውዬ ጠራሁት፣ መጣ። ሲመጣ ሆስፒታል ስንወስድ ሞታለች እኮ አሉን። ከዛም በኋላ ለዚች ለሰራተኛዋ የ3 አመት ደሞዝ እነሱ ጋር አላት ማለት ነው። እቺ ሰራተኛዋ እንግዲህ የ3 አመት የእኛ ዘመዶች የእኛ ዘሮች ኃይለኞች ናቸው። ብዙ ሰው ይሞታል፣ ብዙ ሰው ይጋደላል፣ እኔ መግደሌን ከሰሙ። ስለዚህ የ3 አመት ደሞዝሽ ላይ ሌላም ብር ጨምረን እጥፍ አድርገን የሶስት እጥፍ አድርገን ሰተንሽ ትልቅ ሱቅ ሀዲያ ላይ እንከፍትልሻለን፣ ታሪክሽን እንለውጣለን። እኔ ነኝ የገደልኩ በይ፣ 18 አመት ስላልሞላሽ እድሜሽም ይቀንሳል። እሺ ትልና የሞተች እንግዲህ እቺ ናት፣ ሰላማዊት አሰፋ ትባላለች። ሟች እቺ ህጻን ናት። እንግዲህ ለማስተማር ይዛ መታ ነው ከገጠር አምጥታ አዲስ አበባ ላይ እንዲያሰቃይታ የገደለቻት። ከዛም ያቺ ሰራተኛ እሺ ትላለች ተደልላ በገንዘብ። ከዛ መጨረሻ ላይ ምርመራው በደንብ ሲጠነክር ሰራተኛዋም ተናገረች። እንዲህ እንዲህ በይ ተብዬ ነው እንጂ እንደዚህ ነው። ያውም ሴትዮዋም ስትያዝ አዎ እኔ ነኝ የገደልኳት እንደዚህ እንደዚህ ነው ብላ ተናገረች ማለት ነው አገዳደሏን። እና ምን ለማለት ነው ይህን የፈለግኩት? እባካችሁ ማስተማር አቅቷችሁ ከገጠር ልጆቻችሁን ወልዳችሁ ስታበቁ ለሰው አትስጡ። በፍጹም አስተምሪልኝ ብላችሁ ወደ ከተማ አትስጡ። እናንተ ጋር ቆሎ በልታ፣ እውነቴን ነው የምላችሁ፣ ቂጣ በልታ ጎመን በልታ ትደግ ልጃችሁ። ራቁቷን ሂዳ ብርድ እየመታ ትደግ። ማንኛውም ኢትዮጵያን እንደዛ ሁነን ያደግነው ታሪካችን የተለወጠ የተሻለ ህይወት የተሻለ ትምህርት እያላችሁ የወለዳችሁትን ልጅ ለዘመድ እየሰጣችሁ አታሰቃዩ። ህይወታቸውም እንዲጠፋ አታድርጉ። አሁን እናቷ ብትሆን ይሄን ነገር አታደርግም። እንግዲህ እቺ እንደተናገረችው እቺ ሰራተኛ ናት። ከ4 ሰዓት ከጠዋቱ እስከ 8 ሰዓት ቀኑን ሙሉ በር ዘግታ ስትቀጠቅጣት ነበረ። እኔ ሁለት ህጻናት አሉ ልጆቹን ይዘሽ ሂጂ አለችኝ እና እኔ በር ላይ ሁኜ እያዳመጥኩ ከልጆቹ ጋር ተይኝ በቃኝ፣ ሁለተኛ አይደግመኝም አይለመደኝም፣ በቃኝ እሺ ተይኝ ብላ እየለመነቻት እንግዲህ 4 ሰዓት ሙሉ እቺን የ7 ዓመት ህፃን ልጅ ቀጥቅጣ ቀጥቅጣ ገደለቻት። በጣም ያሳዝናል። ባልወለደ አንጀቷ በጣም የአረመኔነት ስራ ነው የተሰራ። እንግዲህ እቺ የምትናገሩ ታሪክሽን ለውጣለን እኔ ነኝ የገደልኩ በይ እንደዚህ በይ ብለው ለዚህ መከሯት። እሷም ፖሊስ ይዛት ህፃን ስለሆነች እውነቱን አወጣች። እቺ አረንጓዴ የለበሰችው ነው ሰማያዊ የለበሰችው ናት ገዳይ ማለት ነው። በጣም ያሳዝናል፣ እውነት ያሳፍራል። ወይኔ እኔ በጣም ነው ያዘንኩትና ቤተሰቦች እባካችሁ ለልጆቻችሁ ጥንቃቄ አድርጉ። ዘመድ ጋር አትስጡ። ገጠር ያላችሁ ሰዎች ከተማ ዘመድ አለ፣ እህት አለ፣ አክስት አለ አትበሉ። ይኸው ይቺ ልጅ በአጭር በ8 ዓመቷ እድሜዋን አሳጠረች። አክስት ተብላ መታ እግዚአብሔር የስራዋን ይስጣት። ወልዳለች። በልጆቿም ግፍ ይደርሳል። ጥሩ አይደለም። ለልጆቿ መልካም ነገር ነው ማቆየት ለልጆች እና በጣም ነው የሚያሳዝነው። እንግዲህ በጣም አሰቃቂ አሳዛኝ አሟሟት ነው የሞተች ይቺ ልጅ ተቀጥቅጣ በዱላ ነው ህይወቷ ያለፈ። ይሄ ደግሞ በጣም እቺ ናት ገዳይ። ያሳፍራል። እውነት በጣም ያማል ያማል። እችን አንድ ፍሬ ህፃን ልጅ በዱላ ደብድቦ መግደል ማለት በጣም የጭካኔ ጥግ ነው። በቃ ይሄ እኮ ነው። ለዚህ ነው እኮ እሳት መውረድ አይደለም ሌላ ነገር ቢወርድብንስ እኛ መሬት መንቀጥቀጥ መሰንጠቅ አይደለም እልም አድርጎ ቢያጠፋንስ? ኃጢአት እኮ ማለት ይሄ ነው። እቺን ዱዳ ልጅ ከመግረፍ እንደዚህ አድርጎ እስከ ግድያ ከሚያደርስ ቁንጥጥ አድርጋ ሁለተኛ እንዳይለመድሽ ብላ ትውት ብታደርጋትስ? ለዚህ ሁሉ የሚያደርሰው አሁን ይሄ ቁልፍ ለምን ደበቅሽ ተብሎ ለግድያ ያበቃታል። እናቷ ብትሆን ትገላታለች? አገላትም። ልጅቷም ላትደብቅ ትችላለች። ሲጀመር ቁልፍ ደብቃም አይደለም። እችኛይቱ የተናገረችው ደግሞ ሰራተኛዋ ሞልወያ ግዢ ብላት ሞልወያ ልገዛ ሂዳ ገንዘቡን ጣለች ይሁን ምን ይሁን በዛ ምክንያት ነው የተጣሉት ነው ያለችው። እንግዲህ ልጅ ስለሆነች ብስኩትም ገዝታ በልታበት ሊሆን ይችላል። ሕፃን አይደለች? አንድ ፍሬ ልጅ እኮ ናት።
እንግዲህ በእንደዚህ በልክስክስ ነገር የልጆቻችንን ሕይወት እያጣን ነው። እባካችሁ የተቻላችሁትን አድርጋችሁ ለምናችሁ ልጆቻችሁን አሳድጉ። ከወለዳችሁ በኋላ ለተለያየ አክስት ናት፣ ወንድም ነው፣ አክስት፣ አጎት ምናምን እያላችሁ አትስጡ። በቃ ያሳዝናል። እውነት ጭካኔ ጭካኔ ጥግ ጭካኔ ጥግ። እዚህ ጋር ራሷ የተናገረች ነው። ለዚች እንደዚህ መታዋት፣ እንደዚህ ያደረግኩኝ፣ ከዛም ለባሌ ደወልኩኝ እያለች ነው። መታዋት፣ ተንፈራፈረች። ለባሌ ደወልኩ፣ ባሌ መጣ፣ ሆስፒታል ይዘናት ሄድን። ሆስፒታል ህይወቱ አልፏል አሉ። ከዛን ሬሳዋን ይዘን እንሄዳለን ስንል ከለከሉን። እነሱ ሬሳዋን ይዘው ዝም ብላ ሞተች ብለው ሄደው ሊቀብሩ ነበረ። ዝም ብላ ነው የሞተችው ብለን ወስደን አገር ቤት ሬሳዋን ጭነን እንሂድና እንቅበር ታማ ሞተች ብለን ብለው ሊወስዱ ሲሉ ፖሊስ ግን ሲያይ ጭንቅላቷ፣ አንገቷ ታንቋል። ጭንቅላቷ ሁለ ነገሯ የእጅ ጥፍሯ ሳይቀር በልዞ ጠቁሮና ደም እንትን ብሎ ነው ሬሳው አስክሬን ምርመራ ላይ የተገኘው ማለት ነው። እነሱ ደብቀው ነበረ። እንደዚህ እንደዚህ አይነቶችን ፖሊስ እግዚአብሔር አምላክ ያብዛልን። እውነቴን ነው የምልና ደመ ከልብ እንዳይሆን የዚች የህፃኗ ሞት ፖሊሶቹ አስክሬኑን ዶክተሮቹም ካዩ ከምርመራ በኋላ አይ ይሄን ነገር ዝም ብለን አንሰጣችሁ፣ ለፖሊስ ደውለናል። ፖሊስ ከመጣ በኋላ ከዛ በኋላ ነው ሬሳ መውሰድ ያለባችሁ። እቺ ደግሞ እናት ናት እንግዲህ እህቷ ናት የገደለችባት ልጇን። በጣም ነው የሚያመው፣ በጣም ያማል። አዘንሽ ቅጣጣ ከቤትሽ አልወጣ ይሄ ነው።